Entrance ውጤት ሲገለጽ በቀላሉ የምታዩባቸው መንገዶች ከሚለው አንደኛውን ስናይ፣ እሺ፣ ሰላም ሰላም ክቡራትና ክቡራን አድማጮቻችን፣ ይሄ እንግዲህ የተማር ልጄ የዩቲዩብ ቻናል ነው። በዚህ ዩቲዩብ ቻናል ላይ ቁም ነገር አዘል ነገሮችን specially ትምህርታዊ ነገሮችን እየሰራ እንገኛለን። እንግዲህ በዛሬው መረጃችን የ entrance ፈተና ውጤት ሲለቀቅ፣ when grade 12 entrance result is released፣ Qabxiin barattoota kutaa 12ffaa yommuu gadhiifamu እንዴት እናያለን፣ እንዴት እንመለከታለን የሚለውን ርዕሰ ጉዳይ እናነሳለን ማለት ነው። እንግዲህ ይህን ቪዲዮ ስሰራ 2 ሰዓት ነው የቀረው እንግዲህ መግለጫው ሊሰጥ ስለ ፈተናው ማለት ነው። ሁላችሁም ይህን ቪዲዮ እያዳመጣችሁ ነው ተስፋ አደርጋለሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ comment እያደረጋችሁ እንግዲህ አብረን ወደ ጉዳያችን እንገባለን። ይሄ የቴሌግራም ቻናል እንደምታዩት፣ so እዚህ ቴሌግራም ቻናል ላይ ባለፈው ጳጉሜ 4 5 ላይ ይለቀቃል ብለን ስንጠብቅ የነበረው መረጃችን ምንም አልተለቀቀም ማለት ነው ውጤቱ። ስለዚህ አሁን ላይ በእርግጠኛነት ሊለቀቅበት ያለ moment ላይ ደርሰናል ማለት ነው። ስለዚህ ሁላችሁም active ሆናችሁ ከቴሌግራም ቻናሉ ማሳያችሁን ነገር በደንብ ተከታተሉ። ከተቻለ እንግዲህ link ኡን copy ማድረግ ወይ ደግሞ መጻፍ እንዳለባችሁ ይሰማኛል። ከወዲሁ መልካም ምኞቴን እየገለጽኩኝ ወደ ሀሳባችን መሶ ቴሌግራም ላይ እንግባ፣ ላሳያችሁ። በአራት መንገድ የዛሬ ውጤት ማየት ትችላላችሁ። በአራት መንገድ ማለት ነው። የመጀመሪያው official page አለ። ሁለቱ አንደኛና ሁለተኛ ላይ ያለው እዚህ ጋር ሊታያችኋል። Entrance ውጤት ሲገለጽ በቀላሉ የምታዩባቸው መንገዶች ከሚለው አንደኛውን ስናይ https:__result.eaeset ምናምን የሚለው እሱ ሁለቱ አንደኛ ሁለተኛ basic ናቸው። ሁለቱን ሞክሩት። እኔ እያሳያችሁ እንሄዳለን ማለት ነው። So ሌላኛው ደግሞ በ SMS ነው። ሌላኛው ደግሞ bot በመጠቀም ነው። So in three way you can watch our results. The first one by using the official page of entrance result, the second one by sending your admission card to 6284, and the third one is by using bot, result bots በሚል በእነዚህ ማየት እንችላለን ማለት ነው። አሁን እስኪ ነክተን እንየው እስኪ ምን ያሳየናል result የሚለውን እኔ እንደዚህ እናድርግ። ከዛ የሚመጣውን ተመልከቱ። ኔትወርክ ትንሽ busy ይሆናል። Check አድርጉ። Sometimes ሊያስቸግራችሁ ይችላል። ይኸው እንደዚህ ይመጣል ማለት ነው። ከዛ registration code ስድስት digit ያለውን ኮድ፣ ስድስት digit ሰባት digit ያለውን ኮድ ትጽፉና ከዛ እዚህ ጋር first name ለምሳሌ ስድስት digit ያለውን ኮድ ልጻፍ። እዚህ ጋር ጻፍኩኝ። ከዛ ስሙ ለምሳሌ ታሪኩ ነው ብለን የሚሆን ከሆነ ከዛ ስሙንና admission card ከጻፍን በኋላ check result እንለዋለን። Check result ስትሉት result ወደ ማየት ይገባል። ይሄ admission card ግን ስለሌለ ላይልኝ አይችልም ማለት ነው። ሁለተኛው SMS ለካችሁ 6284 ላይ ቀጥታ አንደኛና ሁለተኛው ተመሳሳይ ስለሆነ ማለት ነው። ሶስተኛ ላይ ግን 6284 የሚለው ላይ ቀጥታ admission card ቁጥራችሁን ትልኩና ውጤቱን አይቶ ይልክላችኋል። ሶስተኛው bot የሚለውን እንየው እስኪ፣ result bot ነው የሚለው እስኪ እንየው። እኔ already ስለገባው "Alright, please send me your admission number" ይለኛል። መጀመሪያ ግን ስትመጡ start የሚል አለ። Start የሚለው ስትነኩ start ብያለሁ እኔ። Start ስትሉ ከዛ እንደዚህ ይመጣላችሁ። ከዛ ቁጥራችሁን እዚህ ጋር ትጽፉና ትልኩለታላችሁ። ትንሽ ያላሳያችሁ ነገር ምንድነው ነው እዚህ ጋር ለምሳሌ result ኡ ላይ እንበልና admission card ብትረሱስ፣ ልክ ባይሆንስ or ደግሞ ስልካችሁ በትክክል admission card ኡን የማይጽፍ ከሆነ፣ ለምሳሌ አራትን አራት ምናምን እየጻፋችሁ ተሳስቶ አምስትን ቢጽፍ ሶስትን ቢጽፍ ምናምን ነው የምታደርጉት? Forget admission card ትሉታላችሁ። Forget admission card፣ ከዛ write your name፣ ስማችሁን ጽፋላችሁ። ለምሳሌ እንዳልኳችሁ ታሪኩ ነው ብለን እናስብ። የተማሪ ታሪኩ ነው። ከዛ ታሪኩ አበበ ብለን እንጻፍ የአባቱን ስም። ከዛ የአያት ስም ደግሞ ካል ለምሳሌ ለማ ከሆነ ታሪኩ አበበ ለማ ነው ብለን ለና sorry ለማ ይሄ ነው። ከዛ ምን ታላችሁ? Check result። ምክንያቱም ምንድነው እስከ አያት ሊመሳሰል አይችልም ብዙ ጊዜ። ለዛ በዚህ መንገድ እንደዚህ አይነት trick መጠቀም ትችላላችሁ። ውጤት ሊያስቸግራችሁ ይችላል፣ በጣም server ኡ busy ስለሚሆን ማለት ነው። ስለዚህ ሊያይ የሚችል ሰው በአቅራቢያችሁ ያለ ሰው በደንብ check አድርጉ። Specially በጣም access ኡ እስከ 18 እስከ 14 እስከ 20 ሜጋባይት ፍጥነት ያለበት ቦታ ካለ fast.com ላይ speed የስልካችሁን speed የ Chrome ላይ ገብታችሁ check አድርጉና አሪፍ ካልሆነ ሰው እንዲያይላችሁ ማስደረግ ትችላላችሁ። ሌላው በዋይፋይ የምትጠቀሙ ከሆነ፣ በዋይፋይ ይቅርታ የምትጠቀሙ ከሆነ ቤተሰቦቻችሁ ሲጠቀሙ የእነሱ ስልክ off እንዲሆን አድርጉ። ምክንያቱም 6 ሰዓት ላይ ማንም ሰው ይተኛል። ስለዚህ ስለሚተኙ off አድርጎላቸው እንዲተኙ፣ ምክንያቱም run የሚያደርጉ application ኖች እዛ ስላሉ። መልካም ምኞት እላለሁ። እንግዲህ ያሰባችሁት ይሳካ፣ የዘራችሁትን የምታጭዱበት ይሁን። እግዚአብሔር ልባችሁን ይጠብቅ። ጥሩ ውጤት ይዛችሁ መጥታችሁ እዚህ ቻናል ላይ አመሰግናለሁ እንደምትሉ አልጠራጠርም። So thank you very much። ቻው።